በቃ ግራ እስኪገባው ድረስ ትልቅ ነኝ፣ አይመታኝ፣ አይደበድበኝ ነገር፣ አይገለኝ ነገር ልጁ ነኝ። በዚህ ደረጃ ቤተሰቦች ጥልት አድርገውኝ።
አንድ ጊዜ መድኃኒዓለም ሄዳ በቃ እኔና ይቺ ልጅ አመታዊ ወራዊ በዓልን እንድናከብር ከፈለግ ይሄ ልጅ አውጣልኝ ብያለሁ፣ አውጣልኝ፣ አለበለዚያ ግን በቃ።
ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር። ከፊት የቀደመ ደመና ዘርግቶ
የሕግ ሚስት ትሆነኝ ዘንድ
የሕግ ሚስት ትሆነኝ ዘንድ
ወድጄ ተቀብያታለሁ።
ወድጄ ተቀብያታለሁ። በርቱ ጉልበቱ።
ስለዚህም ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ።
ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለናቀፍ ኩርባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበቱ ነኝ። ሰው ለመባል በቃው ሚካኤል ደገፈኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር። ኧረ ጀምሪ ግድ የለም። እሺ፣ ምንተስኖት ፊጡማ እባላለሁ። የቤት ስሜ ኦሊ ነው። የክርስትና ስሜ ደግሞ ወልደ ጻድቅ እባላለሁ።
እሺ፣ አለምፀሐይ ዮሐንስ እባላለሁ። የክርስትና ስሜ ደግሞ ፍቅርተ ማርያም እባላለሁ።
የቤት ስም የለሽም?
ስም የለኝም።
እስቲ እሺ፣ እንደውም ከአንቺ
የተገናኘ ነው 6 ኪሎ ቲያትር ስንማር ወጋገን ኮሌጅ ውስጥ ነው። ያው እዛ የሆነ ፈተና ነበረ መሰለኝ። ፈተና ተፈትነን ስንወጣ የፈተናው መልስ ይጠይቀኝና እኔ ሰርቼ ወጥቻለሁ መሰለኝ። የፈተናው መልስ ጆሮ ነው ይለኛል። ጆሮ አይደለም በሚል እየተከራከርን ያው አይን ውስጥ ገባ መሰለኝ ልጁ። ከዛን ስንወጣ ወደ ቃሊቲ እየመጣን እኔ ከ6 ኪሎ የቃሊቲ ታክሲ ውስጥ ስገባ እሱም የቃሊቲ ታክሲ ውስጥ ገባ። አንድ ሰፈር ነን እንዴ ብዬ እዚህ ድረስ መጣን። እዚህ መተን ያው ስልክ ተቀያየርን። ከዛን መግባባቱ በዚሁ ቀጠለ ማለት ነው አይደል?
አይደል?
አይደለ?
እኔ ግን የሚመስለኝ የምሬን እኮ ነው። የሆነ ጊዜ እንትን አስተማሪያችን በጣም ፊት ለፊት ያልሆነ ማለት የሆነ አለ አይደለ የሆነ ትንንሽ script ኦች ጻፉ ይለናል እና እሱን script በጣም ሰው በማይገምተው መልኩ ጽፋችሁ አቅርቡ ምናምን ነገር አለ ማለት ነው። እና ቀጥታ የተለመዱ አሁን የአማርኛ ፊልሞችን አይታችሁ ከሆነ በቃ እንዴት እንደሚሄድ እናውቃ፣ ይጣላሉ፣ ይታረቃሉ፣ ምናምን ምናምን መጨረሻ ላይ ይጋባሉ ወይ የሆነ something እና አይምሯችን ውስጥ የሌለ የሆነ አዲስ script ለምን አትጽፉም ምናምን ነገር አለ። እና ቆንጆ ነገር ብሩክ ሚፍታ ይባላል። በጣም በዚህ አጋጣሚ በጣም በጣም የማደንቀው ድንቅ ተዋናይም አስተማሪም መምህርም ነው እና እሱ ነበረ ይሄንን ነገር ያመጣው። ከዛ ይህን ነገር እኔ ጻፍኩ። ስጽፍ የሚገርምህ እኔ ራሱ አላውቀውም። በጣም የሚገርም history ነው የጻፍኩት። ከዛ ያን ወረቀት ሰጠሁት። የብዙዎቹን አነበበ ምናምን ምናምን። ከዛ የኔ history በጣም ሳበው። ከዛ አስጨበጨበልኝ ማለት ነው። ይህን script የጻፈው ምንቴ ምናምን ብሎ በቃ በጣም አደነቀኝ ምናምን። ከዛ በኋላ አይኗ ውስጥ ገባው ዋሸው ይሄ ምን አይነት talented የሆነ ልጅ ነው ብላ እና በዛው በቃ እንዳለችው ቃሊቲ ታክሲ ውስጥ ገባን ከ6 ኪሎ።
እዛ ስንመላለስ ሻይ ቡና ስንል ምን ስንል የዛሬ ስንት ዓመት history መሰለ ይሄ history almost 8 ዓመት፣ ከ8 ዓመት በፊት ማለት ነው።
8 ዓመት።
እና ትውውቃችን ይሄን ይመስላል።
እንትን አለች አይደል? እንዴት ነበረች እስኪ?
የሚገርምህ አንዳንዴ እኔ እንጃ እንዴት መፈጠር ልበለው ለዛ ነገር ወይ እኔ እንጃ እግዚአብሔርን አለመጥራት ይሁን ሱሰኝነት ውስጥ የሚያቆየው አላቅም። ብቻ ሱሰኝነት ውስጥም ሆኜ ነው የምነግርህ። እና ሰው ሰክሮ ሲገባ just like enjoy አድርጎ ወይ ደንሶ ወይ አጭሶ ወይ የፈለገውን ሆኖ አብዶ በለው በቃ just አሁን የምገልጸው by the way ስካርን የዘነጠ እብድ ብዬ ነው። እና mother ም ስትሰማኝ አይ እግዚአብሔር ከዛ ወጥተህ አሁን ሰካራምን በዚህ ደረጃ መተቸት አበቃ ትለኛለች። እና እዛ ውስጥም ሆኜ ነው የምነግርህ። እና ሰክሬ ወደ ቤት ወይ ምናምን እንትን እያልኩ እያጨስኩ ምናምን መንገድ ላይ እየሄድኩኝ እመብርሃን እኮ ይህንን ህይወት እኮ አልፈልገውም ምናምን ብዬ ማለት ነው የምር ስቅስቅ ብዬ አለቅስ ነበር። እንደዛ እየተንገዳገድኩ ምን እያልኩ ማለት ነው ወደዛ ወደ ቤት እየገባው ምናምን ቀማስበው ይህን ህይወት አልፈልገውም ምልህ አንዳንዴ አያያዝህ በቃ እኔ እንጃ እኔ ሴጣን ልበለው ሱሰኝነትን እኔ ሴጣን በለው በቃ እና አያያዝህ ውስጥህ አይጠናወትህ ግን የሆነ የምትገፋበት የሆነ power ሊኖር ይገባል። ማለት በሱሰኝነት ውስጥም ሆነህ እንዴት ልበልህ በቃ ሁሌ እኔ ይቅር ይበለኝና መድኃኒዓለም ሰክሬ ቤተክርስቲያን ሄጄ አውቃለሁ። ሰክሬ ቤተክርስቲያን ሄጄ አልቅሼ ያው ወደ ውስጥ አልገባሁም፣ በጣም ልቤም ስለሚፈራ ማለት ነው። እና በሩ ላይ ቆሜ አልቅሼ እግዚአብሔር ምን ነው ከዚህ ነገር ብትገላግለኝ ብዬ ያው ደግሞ በነጋታው የሚያሳስትም ወዳጅ ጓደኛ አይጠፋም። ያው ወዳጅ ተብዬ በለው ወዳጅ እንኳን አይባልም፣ ጓደኛዎች አሉ በዚህ ዙሪያ ውስጥ ያሉ እና እነዛ ሰዎች ደግሞ ጠዋት ሲደውሉልህ ህርም ያልከውን መጠጥ ከነገ በኋላ አልጠጣም ምናምን ብለህ ምለህ ተገዝተህ ታቆምና ደግሞ ድጋሜ ጠዋት ሲደውሉልህ ቁርስ አንበላም እንዴት ነው እንትን አንልም ምናምን ሲባል ደግሞ ትሄዳለህ። እዛ ማታ ደግሞ እያለቀሱ መምጣት ነው። እና ከዚህ ነገር ለመውጣት ሁሌም የምጠራው በቃ እመብርሃን ወይ በቃ እግዚአብሔር ወይ ከዚህ ነገር አውጣኝ እባክህን፣ እኔ የማልፈልግ አንዳንዴ ሰው wow ሳምባዬ ሻፈደ ምናምን እያለ ሰው ያጨሳል። እኔ ሱሰኝነት ውስጥ ሆኜ አንድ ቀን ብዬው የማላውቀው ቃል ቢኖር ይሄ ሳምባዬ እንደዚህ ሆነ ምናምን ምናምን የሚባል ነገር እንደውም እያጨስኩት የሚሰማኝ ራሴን እንደሚጎዳኝ ነበር። በቃ የሆነ ውስጥህ አንዳንዴ ጸጸት ሲኖር ለጓደኛ ስትል ወይ ደግሞ ያ ነገር አላስፈላጊ እንደሆነ ትረዳዋለህ እኮ ግን እንዲህ ልበል ውስጥህ አይፈልገውም። በቃ ignore ያደርገዋል ምናምን። የእናቴም ጸሎት ይመስለኛል የኔም የልቤ ልመና። በቃ አንዳንዴ ስትሰክር የዋህ ትሆን የለ ታለቅስ የለ ምናምን ምናምን ያችን ለቅሶ ቆጥሮ ነው መሰለኝ እግዚአብሔር ለዚህ ያበቃኝ። እና ሁሌም ደስ የምትለኝ ጥቅስ መንግስቱንና ጽድቁን እሹ ሌላው ምድራዊ ነገር ሁሉ ይጨመርላችኋል የሚለው ነገር ውስጤ የቀረ ነገር ነው የምልህ። በቃ ምድር ላይ ስትኖር እግዚአብሔርን ያኛውን ሰማያዊውን መንግስት በቃ ይሄ የመላእክት እንትኖች ወደዛ ወደዚህ ሲሉ ገነትን ማየት፣ የእግዚአብሔርን መንግስት መውረስ፣ ሰላማዊ የሆነ ህይወት መመኘት፣ ያንን ስትመኝ እዚህ ጋር ያለው ነገር ተራ ይሆንብሃል። እና እቺ ጥቅስ ሁሌ ልቤ ውስጥ አለች እና ሁሌም እመኛታለሁ እና እግዚአብሔር ያቺን ቆጥሮ ይመስለኛል እስቲ ይሄ ልጅ ወደ እኔ ባመጣው እንደው ትልቅ ነገር ይሰራል ብሎ አስቦም ሊሆን ይችላል እዚህ ያመጣኝና እግዚአብሔር ይመስገን በዛ የወጣው ይመስለኛል። የሚገርምህ በብዙ መንገድ support አድርገኝ ነበር። Support አድርገኝ ነበር ስልህ እንዴት ነው አንዳንዴ matured የሆነን ወንድ ማግኘት it's easy ምልህ በቃ የሆነ ጥሩን ሰው ፈልጎ ጥሩ ጎን መፈለግ በጣም ቀላል ሊሆን ይችላል። ግን ያልበሰለን ያልጠነከረን ወይ ሱስ ውስጥ ያለን ሰው ወይ ሰካራምን ወደ ህይወትህ አምጥተህ ሰው አድርገህ እንደ ሰው አቁመህ ባሌ ብሎ መቀበል በጣም challenge አለው በጣም። እና ምንም ሆኜ ምንም ሆኜ እኔ እንጃ በብዙ ፈተና ውስጥ ሰክሬ ተንገዳግጄ በለው እያጨስኩም በለው ልቃምም ብል በቃ ይሄን ያህል challenge እኔ እንጃ እንዴት ልበልህ ፈተናዎች በጣም ብዙ ነበሩ። አስበው እሷ ጭራሽ የለችበትም፣ ግን እኔ ከዚህ ነገር እንደወጣ በቃ የማይሆኑ የማይሆኑ ሁኔታዎችን ሁሉ ሆና እኔ እንጃ ዛሬ ጥሩ ጥሩ ሰው ሰው እንድሸታ ያደረገችኝ፣ መልካም መዓዛ እንዲኖረኝ ያደረገችኝ፣ በጣም ብዙ ፈተና፣ በጣም ብዙ ፈተና። እና ተው ይሄ ነገር እንዴ ቆጣ ስል እንኳን አንተ ሰው ሱስ ውስጥ አጠገብ ሆኖ እያጨሰ ምናምን እሺ አባ ይጎዳሃል እኮ ይሄ ነገር እኮ እስቲ እባክህን ተወው ምናምን ተው ይሄ ምናምን ምናምን ካልኩ እሺ ላንተው ብዬ እኮ ነው፣ እሺ በቃ ቢያንስ ግማሹ ላይ ጣለው የሚል ሰው አለ። አሁን እስቲ በዚህ ደረጃ እንኳን ማለት ነው። እና ይህን ያህል challenge አልፋ ዛሬ እዚህ ደረጃ ላይ ቆሜ እንድታይ ያደረገችኝ በጣም በቃ ከእግዚአብሔር በታች በጣም ብዙ ፈተናዎችን ያለፈች ጀግና ሚስትን የሰጠኝ ፈጣሪና እስቲ አንቺ ምን ነገር በይ።
እኔ ማለት ሱስ ውስጥ ኖሮ ባየውም ማለት እዛ ሱስ ውስጥ መኖሩ የእሱ ከልቡ እንዳልሆነ ይሰማኝ ነበር የሆነ ሰዓት ማለት ነው። በቃ እኔ እንኳን ማውጣት ባልችል እግዚአብሔር ይረዳኛል ብዬ አስብ ነበረ። የእሱን ሱሰኝነት መውጣት ማለት ምንም ሱስ ውስጥ ቢሆንም እግዚአብሔርን የሚፈራ ልጅ ነበረ። በቃ ልቡ በጣም የዋህ ነበረ፣ በጣም ምስኪን ነበር። እና ለፍቅር ሱሱ ምኑ ምኑ ሳይሆን ዋናው ልብ ነው። በቃ ማለት መልካም ልብ ካለህ፣ ጥሩ ልብ ካለህ ሱሱን ከእግዚአብሔር ጋር አድርገህ መርታት ትችላለህ። በቃ መለወጥ ትችላለህ። የዚህ ልጅ ልቡ ንጹህ ስለሆነ ብቻ ይሄ ልታገኝ የሆነ ነገር ላይ መቀየር መቻል አለብኝ ብዬ አምን ነበረ። እሱ አጠገቤ ሆኖ እንኳን ሲያጨስ በጣም ጠጥቶ ደግሞ ሳየው ለምን ለምን እንደዚህ አይነት ልጅ ሆነ፣ በቃ ልቡ መልካም ሆኖ በዚህ ሁኔታ ውስጥ ለምን እግዚአብሔር እንደዚህ አደረገው? በቃ ራሱ መቀየር አለበት። በጣም ይችላል። በጣም ጎበዝ ነው። በጣም ብዙ ሙያዎች አሉት። ቢሰራ በጣም ማደግ የሚችል ልጅ ነው። ሰው ስለምን እዚህ ጋር ሆነ የሚለው ነገር እኔ በጣም ያስጨንቀኝ ነበረ። ከዛን በቃ አንድ ጊዜ ግን የምር በቃ የመጨረሻ ጸሎት ያደረኩት ኪዳነ ምሕረት ቤተክርስቲያን ሄጄ ነበረ። በቃ ልቡን ታውቂዋለሽ። ልቡ በጣም መልካም ልጅ ነው፣ የዋህ ነው። እዚህ ጋር የመጣበት ምክንያት ግን በቃ አንዳንዴ ወደህ የማትመጣበት መንገድ አለ አይደለ? በቃ ሳትፈልገው ነገሮችን የጠቀሙህ ይመስሉህና ወይ ደግሞ የሆነ ነገር ልትረሳበት የሆነ ይመስልና አሊያም ደግሞ የጓደኞች ግፊት ይኖርበትና እዚህ ጋር ትኖርበታለህ። በቃ ኪዳነ ምሕረት ሄድኩኝና በቃ ኪዳነ ምሕረት እኔንም እሱንም የምትወጂው ከሆነ ከዚህ ህይወት ላይ ማውጣት ትችያለሽ አንቺ አልኩኝ። ለእኔ ስትይ አይደለም አልኩ የሆነ ሰዓት ላይ በቃ ግን ለእኔ ለባልነቱን ሳይሆን ለእናቱ ግን ልጅ ሆኖ መፈጠር አለበት ይሄ በቃ አልኩኝ። እናቱ ልጄ ስትል በጣም ልቤን ትነካኛለች በጣም ማለት ነው። እሱ ለእኔ ሳይሆን ስለ እናቱ ስትይ ለእናቱ ልጅ መሆን ስላለበት ብቻ በቃ ልጄ ብለሽ መደበቅ አለብሽ፣ ይሄ ልጅ መሸሸግ አለብሽ፣ ከዚህ ህይወት ውስጥ መውጣት አለብሽ፣ በቃ አምንሽ የለ ብዬ በጣም ስቅስቅ ብዬ አለባው። እሱ በቃ መለሰችልኝ መሰለኝ። ደስ ወደሚል ህይወት ውስጥ እየምተራመደ ቀን በቀን ያው ቀስ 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 እያለ እነዚህን ነገሮች ላይ እየራቀ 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 መጣ። በቃ እዚህ ጋር እንደማገኘው ግን በጣም እርግጠኛ ነበርኩኝ። አሁን ላይ ደስ የሚለው ከኔ በተሻለ እሱ እኔን መለወጥ የሚችልበት ህይወት ላይ ነው። አሁን በጣም በቃ በጣም ነው የቀየረኝ እኔን ራሱ በጣም ነው የለወጠኝ መንፈሳዊ ህይወት። ሱስ ማለት ማጨስ ወይ መጠጣት ወይስ መቃም ብቻ አይደለም። ሱሪ መልበስ በራሱ ምንም መጠጥም ባይኖር ጭፈራ ቤት ገብቶ ያንን moment ማየት መመልከት በራሱ ራሱን የቻለ ሱስ ነው። እዚህ ህይወት ውስጥ እኔ ስኖር ሱሪም እንዳልለብስ አድርጎኝ ቢያንስ ራሴን ሜካፖችን እየተጠቀምኩ ራሴን እንዳልደብቅ አድርጎ ከእንደዚህ አይነት ሱሶች በቃ ሱስ ነው የምለው ይሄን በራሱ ማለት ነው እንድወጣ እግዚአብሔርን ብቻ እንድፈራ እግዚአብሔርን እንድመለከት አልፎ ተርፎ ደግሞ የእግዚአብሔርን ስጋና ደም እንድቀበል ያደረገኝ ጀግና ባል ነው። በቃ እሱ ነው ወደዚህ ህይወት ውስጥ ራሱ እንድመራ ያደረገኝ እንጂ እግዚአብሔር በቃ እሱን እንዳከብረው እሱን እንደወደው ያደረገኝ በተዘዋዋሪ ቢሆን እሱ ነው። እሱ ተቻችለናል ማለት ነው። በቃ እሱ ከአንዱ ሲያልፍ እኔ በአንዱ በኩል አሳልፈው ደስ የሚለው ዛሬ እዚህ ደረጃ ላይ በቅተናል ነው የምለው። እሱ ይሄ ስለሆነ ተቀይረህም ስላየሁት እኔንም ቀይሮኝ እግዚአብሔር ጋር እንድጠጋ ስላደረገኝ አመሰግናለሁ። ዱበሌ።
ሱሰኝነት ውስጥ ስትሆን አንድ በጣም በጣም ውስጤን የሚከነክነኝ ነገር፣ እኔ እንጃ ምን ልበለው፣ ለዚህ ቃል እንኳን ትንሽ ወርዱ ይከብዳል። ግን በቃ ትሸታለህ፣ የሆነ አለ አይደለ፣ ከሰውነት ተራ ትውጣለህ። እና አንዳንዴ ጠጥቼ አጭሼ ምናምን ምናምን ቤት ስገባ አስበው ማዘር ስትከፍትልኝ በእኔ ቤት እኮ አጥፍቼዋለሁ። ማስቲካ አኝኬ የምቀባውን ተቀብቼ ሽቶም ተቀብቼ በለው ምንም አድርጌ አጥፍቼዋለሁ። እና ለሰው ግን ይታወቃል፣ በቃ ግልጽ ነው። እኔ እዛ ውስጥ ስለሆንኩኝ በቃ ራሴን መደበቄ ነው። በቃ ሽቶ አድርጌ ምናምን ማስቲካ አኝኬ ምናምን ቀስ ብዬ ሰከም ሰከም እያልኩ ከፈት ስታደርግልኝ ሰላም አመሻችሁ ሹልክ ማለት ነው። እሷ ታውቃለች። ማዘር በጣም ምገርም ምገርም ሰው ነች እና በታምር ልሸውዳት የማልችላት አይነት ሰው ነች። እና ያው ስለምታውቅ ዝም ትለኛለች ምናምን ምናምን። እና ታክሲም አንዳንዴ ስሳፈር ምናምን ያው አንዳንዴ ያምርህና ምናምን አንድ አጭሼ ምናምን ብዬ አጭሼ ምናምን ታክሲ ወይ ልክ ሲሞላ ምናምን ገባለሁ። እና ወጣቶች ሊያልፉ ይችላሉ ምናምን ነገር ብሎ ያልፈዋል። ትልልቅ ሰዎች ደግሞ የሚገርምህ ምንድን ነው የሚገባው ምናምን ብለው አፍንጫቸውን ይዛሉ ማለት ነው። እና ታክሲ ሙሉ እንዲሰማ ነው የሚሆነው። ከዛ ውርደት ይመስል በቃ ውርደትም ነው ሲጀመር። እና እንዴት ልበል ስቅቅ ምናምን በቃ ጥጌን ይዤ ምናምን መስኮት መስኮት እያዩ ነው የሚሄደው። ከዛ ወደዚህ ከዞር ከተነፈስኩ ካወራው ልሸት ነው በቃ። ስለዚህ ስቅቅ ከዛ በቃ ይሄ እንዴት ልበል self confidence ያሳጣል፣ ከሰውነት ተራ ያወርዳል። ከዛ ነገር ወጥቼ እናቴ የምትደሰትበትን ደስታ ሳየው ግን ወይኔ በስመ አብ። ሱሰኝነት ውስጥ ሆነ by the way የማትረዳው አንድ እውነት አለ። ሰይጣን በብዙ ዙሪያህን ይከብህና ምን ያደርግሃል? ማንም እንደሌለ ያሳይሃል። በደንብ ማለት ነው። እኔ አሁን ወንድሞች አሉኝ፣ በጣም ሞገስ የሚሆኑኝ ወንድሞች፣ የሚሞቱልኝ ማለት ይችላል። እንዲህ እምባዬን ሳወርድ ቀድመው እነሱ የሚንሰቀሰቁ ወንድሞች አሉኝ። እግዚአብሔር የተመሰገነ ይሁን፣ ፍቅራችንን እንትን አያጉድልብንና እነዛን የመሰሉ እናቴ ስለ እኔ ገና ስታስብ እንባዋ ነው የሚወርደው። በዚህ ላይ የመጀመሪያ ልጇም ነኝና ያን ሁሉ ይከልልብሃል። ወንድም እንደሌለ፣ አባት እናት እንደሌለ ምናምን ነገር ዙሪያ በቃ ባዶ እንደሆነ፣ ከዛ ጓደኞች እነዛ ሱስ ላይ ያሉ ጓደኞች ብቻ ያንተ ጓደኞች፣ ያንተ ወዳጆች፣ ያንተ አጨብጫቢዎች በቃ እነሱ ብቻ ህይወት ያሉ ይመስሉሃል። እና በእነሱ ዙሪያ ታጥሬ እናቴን፣ አባቴን፣ ወንድሜ በቃ ignore አድርጌ ምናምን ኧረ አንተ ልጅ ተው ብሎ አባቴ በቃ ግራ እስኪገባው ድረስ ትልቅ ነኝ፣ አይመታኝ፣ አይደበድበኝ ነገር አይገለኝ ነገር ልጁ ነኝ። በዚህ ደረጃ ቤተሰቦች ጥልት አድርገውኝ ከዛ በቃ እነሱን የሚያስጠላውን ነገር አይምሮዬ ላይ ይቀርጽብኛል። ከዛ እነዛን ሱሰኞች ጓደኞች ያስወድደኛል። ብቻ ከዚህ ነገር ተመልሼ የነበረው ነገር ስገባ እናቴ አንገቴ ስር ስማኝ ልጄ እንዴት አመሸ ስትለኝ እናቴ ብያት እናቴ እቅፍ ውስጥ እንደገና ድጋሜ እግዚአብሔር ፈቅዶና ወዶ ወደ እናቴ እቅፍ ስመለስ፣ አሁን ድሮ የሚገርም ሱሰኛ ሆኜ ወይ ጭፈራ ቤት ሆናለሁ ወይ በቃ እየጠጣሁ ነው ወይ እያጨስኩ ነው ወይ የሆነ ነገር ነኝ እና እዛ ውስጥ ሆኜ ገና እንደ እናቴ የሚለው ደወለች ነበር የምለው ማለት ነው። አስቡት ምን ያህል challenge እንደሆነ። እናት ስትደውል በቃ እስከ መናደድ ድረስ የሚያደርስ፣ በቃ ማለት የት ነህ ና፣ የት ነህ ራስን ጠብቅ፣ የት ነህ እንደዚህ እንደዚህ ነው፣ በቃ ልጅ ያደራህን ራስን ጠብቅ የሚል ምክር ልትሰጥ እናት ስትደውልልህ እጭ እስከ ማለት ከደረስክ በቃ እኮ ሰይጣን ወርሶሃል ማለት ነው። እና በጣም challenge ነበረ። አሁን ግን ከዛ ወጥቼ እናቴ ስትደውል አይደለም እኔ አስሬ እየደወልኩ እናቴ እንዴት ነሽ ሰላም ዋልሽልኝ ወይዬ ልጄ እንዴት ነህ ስትለኝ ያለው ስሜት ከምነግርህ በላይ እውነትነት ያለበት ስሜት ነውና እግዚአብሔር የተመሰገነ ይሁን። አሁን እንደ ድጋሚ በቃ እንደ ድጋሚ ተወልጄላታለሁ ማለት እችላለሁ። እግዚአብሔር ይመስገን። ለእሷም ጥሩ ባል ሆኛለሁ እግዚአብሔር ፈቅዶ ወዶ። በእውነት በቃ የእግዚአብሔር ስራ እጹብ ድንቅ ነው። እግዚአብሔር እኔ እንጃ ለታመኑት ብቻ አይደለም ላልታመኑት ሁሉ፣ እኔ አንዳንዴ ለታመኑት ይታመናል ምናምን ይባላል አይደል? ላልታመኑት ሁሉ እግዚአብሔር ለፈጠራቸው ፍጥረቶች ሁሉ የሚሳሳ አምላክ ነውና ልቤን አይቶ እግዚአብሔር ወደዚህ መስመር አምጥቶኛልና ክብር ምስጋና ይሁን።
ይሄ እንደሚሆን ግን ማለት ተቀይሮ እዚህ ጋር እንደሚመጣ አምን ነበር ብዬሃለሁ። እና በቃ እናቱ ታውቃለች። በዚህ ደረጃ እንኳን ስልክ ካላነሳ ቀጥታ ወደ እኔ ጋር ትደውልና ስልክ አላነሳም ደውይለት፣ የት ነው ያለው እየጠጣ ነዋ ምናምን ትለኛለች። ቤቱ አይመስለኝም፣ ቆይ ደውዬ ላረጋግጥ ግን አይመስለኝም እላታለሁ። So እኔ ጋር ሲደውል ያው ድምፁ ምናምን ያስታውቀኛል ምናምን እየጠጣ ነው ትለኛለች። ትንሽ ምናምን ነገር እላትና እናውራ።
እቺ ነሽ ጠዛሽ።
ግን በቃ አታስቢ፣ አሁን ቤት እንዲገባ አድርጌዋለሁ። ቤት ይገባል በቃ አሁን ነግሬዋለሁ ምናምን እላታለሁ። እና መድኃኒዓለም ቤተክርስቲያን ሄዳ በቃ አቱ አልኳት። ይሄ በቃ ጊዜ አይፈጅም ሲቀየር ልጁ ከዚህ በኋላ አታስቢ በቃ ምክንያቱም የያዝነው አምላክ ነው ያለን፣ በቃ እሱን አምነናል እና እሱን ስለያዝን ይሄ ልጅ መቀየሩ ስለማይቀር አንቺ ምንም እንዳትጨነቂ በቃ ከዚህ በኋላ ሁላ አትደውይለት፣ በቃ የት ነው ያለው እንዴት ነው ምናምን አትበይው አልኳት። በቃ ምክንያቱም እናት ናት። እናት እስከሆነች ድረስ ጭንቀቷ ምን ያህል እንደሆነ ይጋባብሃል አንተ ላይ ሁላ። እሷ እኔ ጋር ስትደውል እኔ ጨንቀኝ ነበር ሁላ በቃ ምን ያህል በቃ ስሜቷ ለልጇ ያላት ፍቅር በቃ መሳሳቷ ምን አይነት ቦታ ላይ ነው ያለው የሚለውን ነገር ስለሚያስጨንቃት ነው ያን ነገር የምታደርገው። ከዛን በቃ አንድ ጊዜ መድኃኒዓለም ሄዳ በቃ እኔና ይቺ ልጅ አመታዊ ወራዊ በዓልን እንድናከብር ከፈለግ ይሄ ልጅ አውጣልኝ ብያለሁ፣ አውጣልኝ፣ አለበለዚያ ግን በቃ ብላ መጣችና የዛኔ አብረን ነበር መድኃኒዓለም እና ይኸውልሽ ዛሬ በሱ ፊት እንዲህ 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 ብያለሁ። ይሄን ቃሌን እኔ እንኳን ባልኖር የአመቱ መድኃኒዓለም ሲሆን ዝክር አድርጌ እሱ ከተቀየረ አለችኝ። በቃ መቆጣጠር አልቻልኩም እምባዬን። እቱ አንቺ ትኖሪያለሽ፣ አብረን እንዘክረዋለን፣ ስለመቀየሩ አብረን እንመሰክራለን። ምንም ጊዜ ቢፈጅ ግን በቅርብ ይሆናል አልኳት። እኔ ባልኖርም ግን እንዳትረሺ ብላ እጄን ይዛ ነው በቃ ቃል ያስገባችኝ። So ዛሬ ላይ ደግሞ እንደዚህ ተቀይሮ ማየት ምን ያህል ደስታ ይሰጣል። በቃ ምን ያህል ነው በቃ ስሜትህን ራሱ በቃ ማውራት እስኪያቅት የምር አንዳንዴ እሱ ነው እላለሁ ማለት ነው። በቃ እንዴ ጨንቀኛል ሁላ በቃ በዚህ ልክ ተቀይሮ ነው እውነት ያን ነገሮችን ትቶ ነው። አንዳንዴ የማይሰማበት ሁኔታ አለ። በቃ እኔንም ወደዛ ሂጂ ሊለኝ ይችላል። በቃ በዚህ ሁኔታ ውስጥ ሲሆን እያጨሰ እየመጣ እንኳን እየሸተተኝ እንኳን አውርቼው እንኳን ነገሮችን እንዲቀየር ስፈልግ እኔ እንዳወራው አይፈልግም። በቃ እንድርቀው ነው የሚፈልገው። ያን ደግሞ አልፈልግም ነበረ። በቃ ምንም ቢሆን ያን ነገር አውርቶኝ ተወያይተን ተነጋግረን መፍታት የሚችልበት ካለ መፍታት የሚችልበት ነው። ግን አይሰማም። እሱን ለመስማት ፈቃደኛ አልነበረም። So እንዳለው ነው ነገሮቹ ሲደፋፈኑብክ በቃ የሚታይህ ነገር አይኖርም። ያ ነገሮቹን ነው። So ዛሬ ግን በቃ ተቀይሮ በቃ እግዚአብሔር ሰርቶልኝ ንጹሕ አድርጎት እሱን የሚፈራ አድርጎ እውነትም እንደተባለው ለመድኃኒዓለም ዝቅ ብሎ በቃ የሚኖር ልጅ ጀግና የሆነ ባል ሆኖ ሲሰጠኝ ፈጣሪ በቃ እኔ ራሴ ደስታዬ ድርብ ነበረ። በቃ ድርብ። አንድ ጓደኛ የነበረች እና ሳልፈልጋት ነበር ሚዜ የሆነችው ቁርባኑን ስናካሄድ። ሰው ለምን ሆንሽ ስላት የቆረበን ሰው ማገልገል ለእኔ ትልቅ በረከት ነው አለች። ለዛውም እናንተ እንደዚህ አይነት ብዙ ታሪክ ያላችሁ ልጆች ከመጥፎ ህይወት ውስጥ እግዚአብሔርን ፈርታችሁ ወደ እግዚአብሔር ለመጣችሁ ልጆች ማገልገል ለእኔ ክብር ነው። ለዛ ነው ሚዜሽ መሆን የምፈልገው ሁላ ብላ ነው ያን ነገር ያደረገችው። በቃ እግዚአብሔር ታምር ሰራ፣ ትልቅ ነገር አደረገ፣ እሱንም ቀየረ። በቃ ደስ የሚል ነገር ነበረው። ዛሬ እንዲሆነ ስላየሁ ደግሞ ስለ እውነት እጅግ በጣም አመሰግናለሁ። በጣም ደስተኛም ነኝ። በጣም እንደነገርኩ ነው የመጣሁበት መንገድ በጣም ይከብዳል። እሱም እንደዚህ አይነት ሀሳቦችን ስታስብ ብዙ ፈተናዎች እንደሚመጡብህ የታወቀ ነው። አይደለም በስርዓተ ቁርባን ቤተክርስቲያን ጋብቻ ለማድረግ ይቅርና በ normal ጋብቻ እንኳን አድርገህ ምን ያህል ፈተና እንዳለው ከባድ ነው። ልክ ገና ስታስበው በራሱ ፈተናውም ይመጣል። ገና እንደዚህ ነው የማገባው፣ በዚህ ሁኔታ ላይ ነው ህይወቴን መምራት የምፈልገው ብለህ ስታስብ ራሱ የሚመጣብህ ፈተና አለ። ኧረ ምናምን ብሎ የሚያሰነካከልህ ነገሮች አሉ። እሱ እነዛን ነገሮች አልፎ ጥያቄ ሀሳቤ ሁሉ እኔ በእንደዚህ አይነት ሁኔታ እኮ ካገባው በቃ ሱሪ መልበስ ላቁም፣ እንደዚህ ሜካፖችን ማድረግ ላቁም ምናምን ብዬ ሁላ አስብ ነበረ። ለእኔ እነዚህ መስሉኝ ነበረ ችግሮች ማለት ነው። ማለት እግዚአብሔር የሚረዳህ የእግዚአብሔርን ስጋ ደም መውሰድ ትልቅ በረከት ትልቅ ነገር መሆኑን እያወቅ ግን ከጀርባ የሚነግርህ ነገር አለ። እነዚህ ነገሮች እኮ አትጠቀሚያቸው ምናምን እነዛም ፍራቻ ወደኋላ የምትልበት ነገሮች አሉ። ከዛ በተረፈ ደግሞ የበለጠ ወደ እምነቱ ስትቀርብ የሚመጡ challenge ኦች አሉ ተብለው ይታሰባል አይደለ? እነዛን ነገሮችስ እንዴት ነው የምቋቋማቸው? እችላቸዋለሁ ወይ ብዬ ፈራ ነበረ። እሱ ግን በቃ መሆን አለበት የሚመጡ ነገሮች መኖር እንዳለባቸው አስቢ ይለኝ ነበረ ማለት ነው። በቃ በጣም ብዙ ነገሮች እናሳልፋለን። በጣም ብዙ ነገሮች ይመጡብናል። እነሱን ነገሮች ግን እንዴት ማሳለፍ መቻል እንዳለብን ቢያንስ ማወቅ አለብን፣ መማር አለብን፣ ማንበብ አለብን በደንብ ይለኝ ነበር። እሱ እንዴ እግዚአብሔር እስካሁን ድረስ የመጣሁበትን ህይወት የረዳኝ እዚህ ደረጃ እንድደርስ ያበቃኝ አምላክ እያለልኝ ስለምን እፈራለሁ? በቃ የእሱን ስጋ ደም መውሰድ ትልቅ ነገር ነው። በቃ ከዛ በኋላ እግዚአብሔር እንዳደረገኝ ያድርገኝ። በቃ በዚህ እምነት ውስጥ እሱን እየፈለግኩኝ እሱን ብዬ ነው መሄድ ያለብኝ አልኩኝ። ከዛ በኋላ በቃ ወሰንኩና እቤት እንኳን በዚህ መንገድ ነው ማለፍ የምፈልገው፣ በዚህ መንገድ ነው መሄድ የምፈልገው ስላቸው አስበሽበት ነው አሉኝ። ድንግጥ ነው ያሉት ማለት ነው። ከባድ እኮ ነው አሉኝ። አዎ ከባድ ነው አውቃለሁ፣ ግን በቃ እመብርሃንን ይዤ እችላለሁ አልኳቸው። ሁሉን ነገር ማሸነፍ እችላለሁ። መሆን ካለበት ደግሞ በዚህ መንገድ ውስጥ ሄደን ነው እግዚአብሔርን ማሰብ የምፈልገው፣ እግዚአብሔርን መፈለግ የምችለው በዚህ መንገድ ውስጥ መሄድ ስችል ነው ብዬ ራሴን አሳመንኩኝ። በቃ እሱም ደግሞ እንዲህ ማድረግ አለብን እያለ በጣም ብዙ ነገሮችን ይነግረኝ ነበረ። በተለይ ማታ ማታ ቁጭ ስንል ምናምን እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ፣ ይሄ ነገር አስቢበት፣ ይሄ ነገር መሆን ይችላል ሲለኝ እንዴ እሱ ትላንትና እንደዚህ አይነት የሆነ ልጅ እኔ ለዛውም ከሱ እንደውም ቀርባለሁ ብዬ የማስብ ልጅ እንዴት አልችልም በቃ የሚለውን ነገር አሰብኩኝና በቃ ወሰንኩ። ደስ አለኝ በቃ በዚህ ሁኔታ ውስጥ ግን ደስ የሚለውና የሚገርመው ነገር ከዚህ በፊት ቢሆን ደስ ይለኛል እላለሁ። ሳይ ጓጓ ነበረ ሌሎች በእንደዚህ አይነት ሁኔታ ውስጥ ሲያከብሩ፣ በእንደዚህ አይነት ሁኔታ ውስጥ ሲጋቡ የኔም እንዲህ ቢሆን ሊሆን ይችል ይሆን እል ነበረ እና በቃ አንድ ጊዜ ኩኬለሽ ቤተክርስቲያን ቁጭ ብዬ በእንደዚህ አይነት ስርዓት ሲጋቡ ሳይ በቃ የኔ የምትሆን ሰው ሳልነግረው ካፌ ሳላወጣ ከአንደበቴ ሳይወጣ እሱ በሱ ፍቃድ ገፍቶት እንዲመጣ እና እንዲሆንልኝ በዚህ ህይወት ውስጥ እንዳልፍ አድርጊኝ ብዬ አልኩኝ። ስለ እውነትም ግን እኔ እሱ በዚህ ህይወት ውስጥ በእንደዚህ አይነት መንገድ ውስጥ ጋብቻችን እንድናደርግ ያደርገኛል ብዬ በታሪክ አላሰብኩም ነበር። ግን መሆን የምፈልገው እንደዚህ አይነት ጋብቻ ነው እንዲኖረን የምፈልገው ሲለኝ ትዝ ያለኝ እዛ ኩኬለሽ ያልኩት ነበር። በቃ ቃልም አንደበትም ሳይወጣኝ በእንደዚህ አይነት መንገድ ውስጥ እንዲመራኝ አድርግልኝ ያልኩት ቃልም አንደበትም ሳላወጣ እሱ ቀደመኝ። ይህን ሀሳብ በቃ ደስ አለኝ። በዚህ ሁኔታ ውስጥ እኔና እሱ ጋብቻ ተፈጸመ።
አይደለም ስጋና ደሙን ለመቀበል ሳስብ ቶ ሌላውንና መጀመሪያ እኔ በዚህ ሙዚቃ ምናምን ሰራ ነበረ ምናምን ባላገሩም ላይ ኢትዮ ታለንት ሾው በቃ በውድድር በጣም ብዙ ያቀኛል እና ሙዚቃ ነበር የምሰራው። ከዛ ህይወት ወጥቻለሁ፣ ጭፈራ ዳንስ አቁሜያለሁ ምናምን ብዬ ከባሮክ 21 ጋር ቲክቶክ ላይ ተለቆ ነበረ። Maybe ሰው ያስታውሷል ብዬ አስባለሁ። እና ያን ቪዲዮ ራሱ ሰው አይቶ ነገ ለሚመለስበት ምናምን ነገ ለሚጨፍረው እናገኘው የለ ምናምን ምናምን ብዙ የኛ ማህበረሰብ እንደዚህ አይነት challenge ኦችን ስታልፍ ከእኔ እንጃ ከመቶ በጣም በጣም ውስን 20% ወይ 25 30% ጎበዝ፣ አይዞ፣ በርታ፣ እግዚአብሔር ይርዳህ ምናምን የሚል ሰው ያ አይነት ትንሽ ሰው ነው። ወቀሳውንና ይሄ ነቀፌታውን የሚሰጥህ ሰው በጣም ብዙ ነው። በጣም ይሄ ነገር እንትና ብሎ ትችት የሚያቀርብብህ ሰው ነው እና ይሄንን ጭራሽ በቁርባን ሰርጌ ላደርግ ነው ምናምን ብዬ ሳወራ በጣም ብዙ ነው የገረመው። ምን ዳንስ ምናምን ጭፈራ የለም? ኧረ የለም። እሺ እናንተ ቁርባኑን በዚህ ቀን አድርጉትና ለምን ደግሞ ከ3 ቀን በኋላ ሰርጉን አድርጋችሁ ለምን አንጨፍርም? አይሆንም። ለሁለት አምላክ መገዛት አለ ወይ? አንዴ የክርስቶስን ስጋና ደም ወስደን ተቀብለን ከብረን በሰው ፊት አብርተን ግርማ ሞገስ ሰጥቶን እግዚአብሔር በሰው ፊት አቁሞን ያ ሁሉ ሰው ደስ ተሰኝቶ እኛም እንዴ ሞገሱንና ክብሩን ማሳጣት ይሆናል። አይሆንም ምናምን በቃ አይደለም ቶ ማህበረሰቡን ቤተሰብ መሀል ሳይደነስ ሳይጨፈር እንዴ በፍጹም አይሆንም ምናምን ነገር ያለ በጣም ብዙ ሰው ነውና ከዛ በፊት ግን የሚገርምህ ገና ይሄንን ቁርባን ላደርግ ነው ምናምን ምናምን ብዬ ሳወራ በመሀል በቃ እኔና እሷ መሀል በቃ ጦርነት ተፈጠረ። በቃ እንደዚህ እንደዚህ የሆነ ነገሯ ደስ አይለኝም፣ ከዛ የሆነ ነገሯ ያስጠላኛል ምናምን ይሄ እንዴት ልበል በቃ ለመለያየት ምናምን የሚያደርሱ አይነት ጉዳዮችን ምናምን ሰይጣን ይፈጥርብኝ ጀመር። ይሄንን ስላልኩ ይሆን እንዴ ምናምን በቃ ይሄንን ሀሳብ ስላቀረብኩ ይሆን አስበው፣ ስጋው ደሙን ለመቀበል አይደለም ንስሐ ልገባ ነው። ንስሐ ጋር እንደውም ትልቅ ነው ንስሐ። ነገ ጸበል ልሄድ ነው ካልክ ነገ የሆነ ነገር እውነት አድራለህ ወይ የሆነ ሰው ይደውልና ምናምን ኧረ ነገ ጠዋት ይውል የሆነ ቦታ ወስጄ ምናምን ሲልህ ሀሳብ ትቀይራለህ። ወይ ደግሞ እስከ ሌሊቱ 9 ሰዓት ፌስቡክ ላይ ወይ ቲክቶክ ላይ ትጣድና እስከ ቀኑ 4 ሰዓት ትተኛና በእንቅልፍ ታሳልፈዋልና ቻሌንጁ አለ። ይሄ challenge ስላለ እኔ ደግሞ ቀድሜ እንደዚህ እንደዚህ ማውራት ጀመርኩ። እንዴ በቁርባን ነው የማደርገው እግዚአብሔር ከፈቀደ ቀን ምናምን ማለት ጀመርኩ። ከዛ አልኩ በቃ ዝግትግት ዝግትግት ማለት ጀመረ ነገሮች ሁሉ። እንዴ ምንድን ነው ይሄ ነገር? ከዛ ትዝ አለኝ አንተ የሆኑ አባት አንድ ጊዜ ነገሮችን ቀድመህ አታውራቸው፣ ነገሮች ከሆኑ በኋላ ወይ ድርጊት ውስጥ ሆነ ሰው ሲያውቀውና ቀድመህ ስታወራው አንድ አይደለም። እግዚአብሔር የልብን ያያል። በቃ ልብና ኩላሊትን የሚመረምር አምላክ ስለሆነ የአንደበትን ግን ሴጣን ይሰማል። እና ሴጣን ይሰማና የድሮ አባቶች ምን ያደርጉ ነበር? እንደ ነገ ወይ እንደ ከነገ ወዲያ ጸበል ወይ ንግስ ምናምን የሚሄዱ ከሆነ ድንገት እንኳን ሲሄዱ የሆነ ሰው ቢያጋጥማቸው እንዴ አባ ወዴት እየሄድክ ነው ወይ አባ ወዴት እየሄዱ ነው ምናምን ሲባል ኧረ እንጨት ለቀማ ነው የምሄደው ይላሉ። እማ ወዴት እየሄድሽ ነው? ውሃ ልቀዳ ምናምን ነው የሚሉት አሉ። ለምን ጸበል ሊሄድ ነው ወይ እንዲህ ሊሄድ ነው ምናምን ተብሎ አይወራም። በቃ ቦታው ላይ ድርጊቱ ላይ ሲሆን ነው። እና ማውራት ክፋት እንዳለው እንደገና ደግሞ ይሄ እንዴት ልበል ሰዎች እንዲህ እንዲህ ስታደርግ ምናምን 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 ደስተኛ ላይሆኑ ስለሚችሉ ሰይጣን በእነሱ ላይ አድሮ ያንን ነገር ያጠፋብሃል። ከዛ አንጻር ለሰው አታውራ ልጄ ምናምን ያሉኝ ትዝ አለኝ ማለት ነው። ከዛ በኋላ የሚገርምሽ ትዝ ካለሽ ለማንም እንዳታወሪ አልኳት። እሷን እግዚአብሔር ለማንም እንደ ቆርባለሁ ምናምን ምናምን ብለሽ እንዳታወሪ፣ በቃ ጋብቻችን በዚህ ቀን ነው፣ በዚህ ቀን አስበናል፣ ይሄን ድግስ እናደርጋለን በይ አልኳት። ከዛ እኔም እሷም ዝም አለን። ከዛ በኋላ ሰላሙን በቃ ፍቅር በፍቅር ሮጬ እሷ ጋር ነው እሷም እኔ ጋር ነው ምናምን በቃ ደስ የሚል ጊዜ አሳለፍን። ከዛ እንዳልኩትም ቅዱስ ሚካኤል ረዳኝ። እግዚአብሔር የተመሰገነ ይሁን። በቅዱስ ሚካኤል ሰኔ 12 ቀን ቅዱስ ሚካኤል በክንፉ እቅፍ አድርጎኝ ደግፎን አምረን ደምቀን ተውበን የክርስቶስን ስጋና ደም ተቀበልና በጣም ደስ ይል ነበረ። በጣም ከምነግርህ በላይና በጣም የተለየ ነበረ። እስክቀበል የነበረው challenge በቃ ምልህ ረጅም ሰዓት ያው ምግብ አትበላም። ይሄንንም ለማያውቁ ሰዎች by the way እንዲያውቁት ትምህርት እንዲሆንም ነው። እንደዛ ሆኖ ማህሌት አድረህ ቆመህ ምናምን በቃ ያብረከርክሃል። ያው ፈተናው እንዳለ ሆኖ እንግዲህ አስበው አሸንፈው ዓለማዊን ነገር ጥለህ ወደ እግዚአብሔር በቃ ስትቀርብ ክርስቶስ ስጋና ደሙ ልትከብር እንደሆነ ሴጣን ሲያቅ በቃ የሚሆነውን ነው የሚያሳጣው። አካል ላይ ብዙ ነገር ይፈጥርብሃል፣ ያልብሃል፣ ይደክምሃል፣ ኧረ ቁጭ በል ይልሃል ምናምን። ያ challenge እንዳለ ሆኖ እና ያ ሁሉ አልፎ ልክ ያ ስጋና ደም ቀርቦልህ ይሁን አለው ክብር አለው እና እግዚአብሔርን ነው የምነግርህ የተሰማኝ ስሜት በቃ ልክ ቆርቤ ተሸፍኜ ምናምን በቃ የማያቸው ሰዎች ሁሉ በቃ እኔን ብቻ የሚያዩ እኔን ብቻ የሚመለከቱ ምናምን የመሰለኝ እና የነበረው ሞገስ አለው። በቃ እግዚአብሔር ይመስገን ሰው ፊት ስቀርብ አንደበቴን ጥሩ አድርጎልኝ ፊቴን ወዝ በወዝ አድርጎት እንዴ ሰው ሁሉ እስኪገረም ድረስ እግዚአብሔርን ከዛ በኋላ ሲነግሩኝ ያን ቀን ምን አይነት ወዝ ደፍቶብን ነው ወዝ በወዝ ሆነ እኮ ነው ያየነው ምናምን እያለ በጣም ገረመኝ። ለካ እግዚአብሔር እንደዚህ ይገለጻል እንዴ! ሊያውም በእኔ በተራው በጣም በቃ ትናንት ምን አይነት ማንነት በነበረው ሰው ላይ ይህን ያህል ክብር ይህን ያህል ሞገስ ያፈሳል እንዴ ብዬ በጣም እጅጉን ተደነቅኩኝና እግዚአብሔር የተመሰገነ ይሁን። በጣም በጣም ደስተኛ ነበርኩ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር። ከፊት የቀደመ ደመና ዘርግቶ እንዳልደናቀፍ ኩርባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ ሰው ለመባል በቃው ሚካኤል ደገፈኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።